መጀመሪያ አካባቢ የዛሬ 20 ዓመት 25 ዓመት የነበሩ ሰለፊዮች፣ ሱኒዮች አንዋር መስጊድ በተለያዩ ቦታ ሲጮሁ የነበሩ ሰዎች አሉ። አሁን ቦታቸው ላይ check አድርጓቸው። የተወሰኑት ተምይ ፍክራ ውስጥ ገብቶ ጠፍተዋል። የተወሰኑት ኢኽዋን ውስጥ ገብቶ ጠፍተዋል። የተወሰኑት ሀብታም ሆኖ ጠፍተዋል። ስለዚህ ጽናት ይፈልጋል፣ በደንብ ዱዓ ይፈልጋል። ثم قال الرسول صلى الله عليه وسلم ከዛ አሉ የአላህ ነቢ اللهم مصرف القلوب አሉ ነቢዩ፣ ቀልብን እንደፈለግክ የምትቀያየር የምትገለባበጥ የሆንከው ጌታ صرف قلوبنا على طاعتك ቀልባችን ትእዛዝህ ላይ አንተ ያዘዝክበት ትእዛዝ ላይ አርጋት አሉ ነብዩ عليه الصلاة والسلام። አያችሁ ላይረጋ ይችላል፣ ሊንሸራተት ይችላል። ድሮ ስትሰግደው የነበረው ለይል አሁን ሊያስጠላ ይችላል፣ አይታወቅም። ስተሐፍዝ መድረሳ ላይ የተቀመጥከበት ጊዜ ሁላ ሊያስጠላ ይችላል። ለምን ወጥቼ አልነገድኩበትም ልትል ትችላል። ድሮ በየመድረሳው እየተንከራተት ከምትቀራው የነበረው ቅራት አሁን ሊያስጠላ ይችላል ከሰራው ግፍ አንጻር። ስለዚህ እባክህ ቀልባችን ያንተ ትእዛዝ ላይ አጽነው አሉ ነብዩ عليه الصلاة والسلام። ይኸው ሰላት እየወደዱ፣ ዘካ እየወደዱ፣ ሐጅ እየወደዱ፣ ኡምራ እየወደዱ፣ ቅርአተል ቁርአን እየወደዱ፣ ዳዕዋ እየወደዱ፣ መድረሳ እየወደዱ፣ እነዚህ ኸይር ነገሮችን እየወደዱ ከአላህ ጋር መገናኘት ሎተሪ ነች እቺ። ግን እነዚህ ነገሮች እየጠላ ሸክ ገብቶበት ወደ አኺራ መሄድ ደግሞ ከባድ ነው። ለዚህ ነው አብዛኛው ሸክ ገብቶባቸው ጥርጣሬ ውስጥ ያሉ ሰዎች ሊሞቱ አካባቢ አላህ ላኢላሃ ኢለላህን ይወስድባቸዋል፣ ይነጥቃቸዋል፣ አይገባቸውም። ሰለፎች ያስቀምጧሉ። አንዳንድ ቦታ ሲገቡ ላኢላሃ ኢለላህ በል ሲባል እምቢ ሲል ወጥቶ ሲጠይቁ ከምር ይጠጣ ነበር፣ ወሬ ያመላልስ ነበር፣ ዝምድና ይቆርጥ ነበር፣ ከወላጁ ጋር ጥሩ አልነበረም፣ ማታ ማታ ሌላ ነገር ነበር የሚሰራው፣ ቀን እንዳያችሁት አይደለም ተብሎ መልስ ይሰጣቸው ነበር። Check ያደርጉ ነበር። ለምን ላኢላሃ ኢለላህ ተከልክሎ በሰዓቱ በል ሲባል እምቢ ብሎ ሞተ? አነስ ብን ማሊክም ያስተላለፉት ሐዲስ ተመሳሳይ ነው። قال كان الرسول صلى الله عليه وسلم يكثر أن يقول ይሉ ነበረ يا مقلب القلوب ثبت قلبي على دينك። ነቢዩ ዱዓ ያደርጋሉ ለራሳቸው ለኡማቸውም ዱዓ ያደርጉ ነበር። ትክክለኛ ሰለፊዎች አላህን ይፈራሉ በጣም። فقلت يا رسول الله آمنا بك وبما جئت به فهل تخاف علينا አላቸው። አነስ ብን ማሊክ ትፈራለህ እንዲህ አላቸው። አዎ ይፈራል። ሰው ልጅ አይታመንም። ሰው ሲሰግድ ጥሩ ነገር ትጠረጥርለታለህ። በጥሩ ነገር አላህ አጽንቶት በዛው ኸይር ነገር አኺራ እንዲወስደው ትመኝለታለህ። ግን ነገር ሊከርበት ይችላል፣ አይታወቅም። ሱና፣ አቂዳ፣ መንሀጀ ሰለፍ፣ ይሄ መስጂድ፣ መድረሳ፣ ኮፍያ፣ ጥምጣም ምናምን፣ ጀለቢያ፣ ሁሉ ነገር ንቃብ ሊያስጠላው ይችላል። ድሮ የነበሩ ሙተነቅብ የሆኑ ሴቶችን ባሎቻቸው ሰለጠነ ሲሉ መርካቶ ሲገቡ ንቃብ ያስወልቀዋል። አውልቂ ንቃብ ምንድን ነው? አውልቀሽ መርካቶ ሱቅ ገብተሽ ነግጂ፣ ይሄ አበቃ ድሮ የድንቁርና ጊዜ ነው የሚሉ አሉ። ደረሳ የነበሩ ለዛው አላህ በጥሩ ነገር እንዲጨርስለት ታስብለታል። ግን ሊገለበጥ ይችላል ነገ። በቅርብ ቀን አንዱን ቻይና አየሁት፣ አንዱን ቤተል አየሁት። ድሮ መድረሳ ማቃቸው የነበሩ ልጆች አንደኛው ቻይና ያየሁት ጺሙን ልጮ የቻይና ሴቶች የሚለብሱት አይነት tight ለብሶ ገበያ ላይ ሲዞር አየሁት። አንዱ ደግሞ ቤተል ካፌ ገብቶ ጺሙን ልጮ ቆቤ ለብሶ ማኪያቶ ሲጠጣና ከሴቶች ጋር ሲላፋ አየሁት። ይሄው አይታመንም፣ ከባድ ነው። የት ነበሩ እነዚህ ሰዎች? መድረሳ ላይ ነበሩ። ስለዚህ በደንብ check ማድረግ ያስፈልጋል። ይኸው ሰሃቦች ይፈሩ ነበር። ለዚህ ነው ከዓብ ብን ማሊክ ነብዩ ውጣ ከመድረኩ ተገለል ሲሉት ሲያለቅስ ነበር 51 ሌሊት። ከሌላ ሀገር መንግስት ደብዳቤ መጣለት፣ የአንተ ጓደኛ ካገለለ ወደኛ ና አለው። ይኸው ለዚህ ነው ሙብተዲና የአላህ ጠላት መጥላቱም መውደዱም ሁለቱም አደጋ ነው ይላሉ። ሲጠላህም የሆነ ነገር ጫና አድርጎብህ ተኮረባብተህ ተመልሰህ እሱ ጋር ልትገባ ትችላለህ። ሲወድስ ቀልብን ይገለብጠውና እሱ ስር ልትገባ ትችላለህ ይላል። ሁለቱንም ይጠላሉ። ከዓብ ብን ማሊክ የአንተ ጓደኛ ከጠላ ወደ እኔ ና የሚለው ደብዳቤ ሲደርስለት እቺ ሁለተኛው ሙሲባ ነች አለ። እዚህ አካባቢ መጥፋት የለብኝም፣ የአላህ ነብይና አላህ የሚሉኝን ነገር እዚሁ እያለቀስኩ መጠበቅ አለብኝ አለ። አዎ ከሰሃቦችም መካከል ይፈሩ ነበር፣ አላህን በደንብ ጥንቃቄ ያደርጉ ነበር። قال نعم إن القلوب بين أصبعين من أصابع الله يقلبها كيف يشاء አሉ ነብዩ عليه الصلاة والسلام። እንደፈለገ ይገለባብጣታል አሉ። አላህ ቁርአኑ ላይ
سأصرف عن آياتي الذين يتكبرون في الأرض بغير الحق وإن يروا كل آية لا يؤمنوا بها.
سأصرف عن آياتي الذين يتكبرون في الأرض بغير الحق ዞር አደርጋለሁ አለ። ምድር ላይ አላህ يتكبرون አለ የሚኩራሩ ሰዎች። ኩራት እንግዲህ የአላህ ልብሱ ነች፣ ለኛ አይገባንም። ኩራት ውስጥ የገቡ ሰዎችን እኔ ዞር አደርግባቸዋለሁ አለ። ሐቅን ይዘህ ከአላህ ጠላቶች ጋር ስትገናኝ ልታስፈራራ ራስን የበላይ አድርገህ ልታሳይ ትችላለህ። ግን ያለ ሐቅ ምድር ላይ የሚኩራሩ ሰዎችን አንቀጼን አያቴን ከነሱ ዞር አደርገዋለሁ አለ።
በሌላም የቁርአን አንቀጽ
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
ፈለማ ዛጉ አዛገ አላሁ ቁሉበሁም አለ አላህ። ሲጠሙ ሲንሸራተቱ ቀልባቸው ላይ ሀትም ያደርግባቸዋል። ይህ ማይቀር ነው። ሰው ሲሰግድ ሲጾም ሐጅ ሲያደርግ ቆይቶ መጽናት አለበት። ካልጸና ወደ ቢድዓ ወይም ደግሞ ወደ ሙብተዲ ወደ ዙልም ዞር ካለ አላህ ይቀይርበታል ቀልቡን። ዳዕዋን ብታደርግለት አይገባውም፣ ክታብም አይገባውም። የደረደረውን ክታብ ወጥቶ ሊሸጠው ይችላል፣ አይታወቅም። አዛገ አላሁ ቁሉበሁም ወላሁ ላ የህዲል ቀውመል ፋሲቂን። አመፀኞች በተለይ ይሄ አውቆ ወደ ኋላ የሚንሸራተት ሰው መጥፎ ነው። ፋሲቅ የሆኑ ሰዎችን አላህ አይመራቸው።
ونقلب أفئدتهم وأبصارهم كما لم يؤمنوا به أول مرة ونذرهم في طغيانهم يعمهون.
ونقلب أفئدتهم ቀልባቸውን እንገለባብጠዋለን አለ አላህ። وأبصارهم አይናቸውንም ዞር እናደርገዋለን ገለባብጠዋለን አለ። كما لم يؤمنوا به أول مرة አለ አላህ። ልክ መጀመሪያ እንዳላመኑበት ሁላ። ونذرهم في طغيانهم يعمهون አለ አላህ። ጥመታቸው ላይ እየዋኙ እንተዋቸዋለን አለ። ተገልጾላቸው ነበረ፣ በዛ ነገር አልሰሩበትም። ትቢት ትቢት አላቸው። አላህ ሀትም ያደርግባቸዋል። ወቃል
وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره وإذا لاتخذوك خليلا.
ወኢን ካዱ ለየፍቲኑነከ አላቸው ለነቢዩ ዓለይሂ ሰላቱ ሰላም። ተመልከቱ፣ ለነቢዩ እኮ ነው። ሊፈትኑ ፈተና ሊያቀርቡብህ እንኳን ቢቀርቡ አላቸው። አን ለዚ አውሐይና ኢለይከ ወደ አንተ ወህይ ባደረግነው መልእክት ላይ ሊፈትኑ ከቀረቡ አለ ሊተፍተሪ አለይና ገይረሁ በእኛ ላይ ዝም ብለህ ሌላን ነገር ልጨምር ግፊት እንኳን ቢያደርጉ ወኢዘን ለተኸዙከ ኸሊላ ይሄን ብትቀበላቸው ወዳጅ አድርጎ ይዙሃል አለ። ሙብተዲ ነካ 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 ያደርግህና ትንሽ ስትንሸራተትና ወደሱ ስትጠጋ ወዳጁ ነው አቅፎ ይዝሃል። መጀመሪያ እኮ አይወድህም። ተክፊሪ ሳትሆን ተክፊርይ ነው ይላል። ሀዳዲ ሳትሆን ሀዳዲይ ነው ይላል። የተለያዩ ስሞችን ይሰጥሃል። ልክ ትንሽ ትንሽ ሙብተዲዎች ፈለታተል ልሳን ያውቃሉ። ወለምታ እንደገባብህ ትንሽ እየተዛባብህ እንደሆነ ያውቃሉ። ለዚህ ነው ዶክተር እሱ አየር ጤና ነው ያለው ኤልያስ 30 ምክሮችን ሰጥቶ ሂዷል። እነሱ ጋር የሚያከብሩት ነው። እነዚህ 30 ምክሮች የሌሉት ሰው እኔ ጋር memory ው አለ ሰጠዋለሁ ያለው ገብቶታል። መጀመሪያ በቃ መንገድ እንደጀመረ ገባ። ሙብተዲ ይገባዋል። 30 ምክሮች ለድንበር ኃላፊዎች። ማን ድንበር ኃላፊ አይጠቀስም እንዴ? ሰለፊዎች እኮ ይጠቅሳሉ። ይሄ ኢጅማል የሙብተዲዎች እንትን ነች እኮ ሽፋን ነች። 30 ምክሮች ለድንበር ኃላፊዎች ማን? አህባሽ ማን? ኢኽዋን ማን? ሱሩሪ ማን? ቁጥቢ ማን? ተብሊግ ማን? ሰለፊ ላይ ሆኖም እንደዚህ በዚህ ድንበር አልፏል። መሰላው ይጠቀሳል በዝርዝር የሰለፊ ክታቦች ስትገቡ ይሄ ነው። እሱ ግን ጠቅልል አደረገና ወደ ክፍለ ሀገር የሚጫን ዕቃ ታውቃላችሁ አይደል? መርካቶ ባይሱስ ሲጫን መሀል ላይ ቦሎኬት ይደረደራል እንዴ? የ20 ሰው ነጋዴ ዕቃ ሲጭን ወደ ክፍለ ሀገር ቦሎኬት መኪና ላይ ተደረደራላችሁ? አይደረደርም። አንድ ላይ ነው የሚጫን። አምጥቶ 30 ምክሮች ለድንበር ኃላፊዎች አለ። ዶክተር ገባ ወዳው። እሱ አየር ጤና ነው ያለው። ምክሯ የተሰጠችው 18 ነው። ወዳው ገባውና memory ውን አባዝቶ ይዞ ለሚመጡ ደረሶች አንዳንድ ይሰጣቸዋል። ይሄ ሰውዬ ጀምሯል ወደኛ አለ። የመጀመሪያው ማለቱ አይደለም። እዚህ ቤተል መስጂዱ የተመሰረተ ጊዜ የሱ ጀማዎች እንዲህ ቁጭ ብሎ የሚቀሩ የነበሩት አብዛኞቹ ተፈንክተዋል። ሰለፊ ናቸው ተብሎ ቤተል መስጊድ ላይ መመለሳቸው ሲቀባ ፍላሿን ነሽር እያደረገላቸው ነበር። ከዛ መጣና ዶክተር እኮ ባኢዳ በጣም በጣም እኛ ማናቃቸው ጥሩ የሆኑ ጎኖች አሉት አለ። ገባው ዶክተር መርሐባ የምጠብኝ ይባላል በስልጥኛ ታውቃላችሁ። خلاص ያውቃሉ፣ በቃ ይገባቸዋል። ሙብተዲ ይገባዋል በቃ። ስለዚህ መርሐባ ብሎ ቀይ ምንጣፍ አንጥፎ ነው የሚቀበሉ። ከዛ በኋላ ኢፍጣር ብሎ አየር ጤና ጠሩ፣ ብዙ ስራ ሰሩ። ምስኪን ምስኪን እነሱ ስር ያሉ ደላሎችን ሸወዷቸው። ደላላ ነው የምንለው፣ ይሄ ተምዬ ውስጥ ገብቶ የሚዋኙ ሰዎች ደላላ ነው የሚባሉት። አማ ትክክለኛ ነጋዴ እንኳን ነቅቷል። ድሮ በሙብተዲዎች በኢኽዋኖች ረድ ይደረግ ነበር፣ አብረን አንቀራም ነበር፣ ለየብቻ ነበር ምንቀራው። አሁን አንድ ላይ ማፍጠር፣ አንድ ላይ መብራት፣ አንድ ላይ ምናምን፣ አንድ ላይ ምናምን ምን ያረጋል አሉ። አንዳንድ ነጋዴዎች በደንብ ይገባቸዋል። ገንዘብ ሲደውሉለት ይለወበም አደውሉኝ ታክዞት ምናምን ያሉት ነጋዴዎች አሉ። ለምን ብሎ ሲጠይቁት የድሮ አቋማችን እና የአሁን አቋማችን ተቀይሮብኛል አላቸው። ለምን ገብቶኛል በደንብ አላቸው። እንዴት አንድ ላይ አየር ጤና ድሮ የተቀጠቀጥንበት መስጊድ እናፈጥራለን ብላችሁ ትገባላችሁ? እንዴት እጅ ለእጅ ተያያዘው ችግር ባይኖር? ይሄው አንዳንድ ነጋዴ ጎበዝ ነጋዴ አለ በደንብ የሚገባው።
አማ ይሄ ደረሳ ሲጠምኮ ጠመመ ነው። አንድ ጊዜ ጃር መጅሩር ምናምን ካስተማርከው በቃ ካንተ ስር አይወጣም። ቢከፍሩላ ሊከፍር ይችላል። ነዑዙ ቢላህ። እነሱ ውስጥ እኮ ዶክተርን ሂዶ የጨበጠ ሰው መጥቶ እንዳይጨብጠኝ ይሉ ነበር፣ እነ ሙክታርን የመሰለ። ግን አሁን አላሁ አክበር እንቅላብ ሲኖር አላህ ያዞራታል፣ ይቀይርብሃል። ወኢዘን ለተኸዙከ ኸሊላ አለ፣ ወዳጅ አድርጎ ይዙ ነበር፣ አይተውህም፣ በቃ ይፈልጉሃል። ምሳሌ አሁን ዝም ብሎ ተውሂድ ተውሂድ አቂዳ መንሀጀ ሰለፍ የሚል ሰው ተንሸራቶ ትንሽ ተንሸራቶ የአሁኑ መጅሊሶች ካለ አላህ ይስጣቸው ካለ ወዲያውኑ ነሽር የሚያደርጉለት። በጣም የገረመኝ ሳዳት መጅሊስ ላይ ያሉ ሰዎች ጅሎችም ህፃኖችም አይደሉም ብሎ ሲናገር ረምዚ የሚባል አለ። ረምዚ መርሐባ አርህቡ ይምጣብኝ ብሎ ጻፈለት ቻናሉ ላይ። በቃ እየመጣ መሆኑ ገባው። በቃ በፊት እንደዚህ አይባልማ። ስለዚህ ይገባቸዋል። ሙብተዲዎች ነቂዎች ናቸው። መሪ አብዛኞቻችሁ መኪና የምትነዱ ይመስለኛል። መኪና መሪ ይዛችሁ highway ላይ ስትነዱ ንፋስ የቀነሰው ጎማ ወልገድ ያደርግብሃል። መሪውን ወደ አንድ ቦታ ይጎትታል። አሁን ዘመናዊ መኪኖች ጽሁፍ ይጽፉላል ከፊት ለፊት። እኽዋኖች እንደዚህ ያውቁታል። ወዳው የተጋደደ ሰው ያውቁታል፣ ያስገቡታል። አስገቡት ነው የሚሉት። ከዛ ቀጥታ ወሰዱና እዚህ ፉሪ አካባቢ መስጊዳቸው ላይ አስገብተው ዳዕዋ አድርጓላቸው። ዶክተርን ያላሉት ነገር አለ እንዴ? ያላሉት ነገር እኮ የለም። የድሮ record ኡን ካገኛችሁ አዳምጡት። እና አዩብ በግጥም በአማርኛ አንብቦ ያላሉት ነገር እኮ የለም። ያሉት በሙሉ ህፃን ስለነበሩ ነው። ድሮም የጠበቅኳቸው ለዛ ነው። ይግቡ አትንኳቸው አለ ዶክተር። خلاص አበቃ ገቡ። በቃ ሙብተዲ ይሄን ነው የሚፈልገው። ወዳጅ አድርጎ ይዞ ነበር አለ።
ولولا أن ثبتناك لقد كدت تركن إليهم شيئا قليلا.
ولولا أن ثبتناك አላቸው፣ ባናጸና ኖሮ አላቸው ለነብዩ። መንሃጅ ሰለፍ መወላገድ አያስፈልግም፣ ነቃ በሉ። እሁድ አላያቸውም? እዚህ ቤተል መስጊድ በር ላይ ተለጥፎ ነበር 2017 ላይ፣ በፈረንጆቹ 2025፣ በአረብኛ ደግሞ 1446 ላይ መስጊድ በር ላይ ዋና ዋና ኢኽዋኖችና ኤልያስ አንድ ላይ ማስታወቂያ ተለጥፎላቸው እሁድ አንድ ላይ ፕሮግራም ሲያካሂዱ ነበር። ዝያራ ነው እንዳትሉ አሁኑ አንደኛውን እሁድ ፕሮግራም ተዘጋጅቷል፣ ኡስታዝ ፕሮግራም አዘጋጅቷል፣ እንዴት ነው ስል አስገድዶት ሊሆን ይችላል አለኝ። አስገድዶት ሊሆን ይችላል አለኝ። ከኋላ ደግሞ ወይንም ደግሞ አለና ዳዋ ሊያደርግላቸው ቢሆን ምሳሌ ምን ዳዋ ይደረጋል? ዳዋ ተደርጎለት ገብቷል እኮ አንዴ። ولولا أن ثبتناك لقد كدت تركن إليهم شيئا قليلا። ያለቀቀዋል እንዴ? ተዳፈርኳቸው፣ አፉ በሉ። ያለቀቀዋል። እኔ እንጃ እንዳትደባደቡ። ولولا أن ثبتناك لقد كدت تركن إليهم شيئا قليلا፣ ትንሽ እንኳን ወደ እነሱ ታዘነብል ነበር አላቸው ለነብዩ። ባናጸና ኖሮ ትንሽ ትንሽ፣ ይኸው ፍትና እንዴት እንደሚፈራ ይሁ ይሄ ቀርቻለሁ ምናምን የሚባል ነገር አይሰራም። የፈለከ ቅራት ደርድር፣ ክታብ ደርድር፣ ይወስዳል። ፍትና ፍትና ነው። ለነብዩ እኮ ነው አላህ የሚላቸው። የሙጅሪም ፍትና አይታመንም። የሙብተዲ ፍትና አይታመንም። የካፊር ፍትና አይታመንም። እኔና ሳዳት ኢብኑ ሙነወር እኔ ቢሮ ላይ ቁጭ ባልንበት ዶክተር ሳዳት ኢብኑ ሙነወር ቻናላቸው በዚህ ቁጥር ነው፣ በዚህ ቁጥር ነው፣ በየቀኑ يوميا يشتمونني ويكتبون علي ويردون أنا ما أرد አለ። እቺ ነገር ቀልባቸው እንደምትቀይር አውቋል። ወላሂ ነው የምላችሁ፣ አብረን ይሄን ነገር ስናነሳ ፈገግ ፈገግ አሉ። ደነገጥኩ። ሙብተዲ እንዲህ ነው በቃ፣ ስታወድሰውም ቀልብ ላይ በሽታ ይወድቃል። خلاص ከዛ በኋላ ረድ አድርገው አያውቁም። ተጠቀሱሃ ዶክተር ገብቶ በዚህ ልክ ሚዲያ ላይ ከጠቀሰ መልሰህ ትረብሻለህ። አላህ ካዘነልህ ካልሆነ በስተቀር ተጠቅልለህ ነው የምትገባው። የነቁ የበሰሉ ናቸው ማለት ትጀምራለህ። ካወቅህ ግን ትወጣለህ። ሰለፎች ለዚህ ነበር ሙብተዲ አወደሰህም አረከሰህም እንዳትቀበለው ይሉ ነበር ሰለፎች። ሁለቱንም እንዳትቀበለው ይሉ ነበር። መሄድ ያለብህ ዕልምየን ነው ይሉ ነበር። إذا لأذقناك አላቸው ለነቢዩ፣ እናቀምስ ነበር እንደዚህ ቢሆን ኖሮ፣ አልሆነም ግን ቢሆን ኖሮ አላቸው እናቀምስህ ነበር አላቸው። ضعف الحياة وضعف الممات አላቸው። ዱንያም ላይ ተደራራቢ ቅጣት፣ አኺራም ላይ ተደራራቢ ቅጣት እናደርግልህ ነበር አላቸው። ثم لا تجد لك علينا نصيرا፣ እኛ ጋር ደግሞ ሌላ የሚረዳን አታገኝም ነበር አላቸው ለነቢዩ عليه الصلاة والسلام። ይሄ ቢሆን የሚረዳን አታገኝም ነበር አላቸው። ግን ነቢዩ ዲናቸው ላይ ጸኑ፣ ኡማውም እንዲጸኑ ወሲያ አስተላልፎ ሄዱ። የአላህን ዲን የበላይ ያደረጉ። እንግዲህ ተመልከቱ፣ በአሁኑ ሰዓት ሙመያዎች ያሉበትን ሀለት በደንብ ይዩት። የት ነው ያሉት? ምን ላይ ነው እየተሳተፉ ያሉት? አሁን ከማን ጋር ናቸው? ተቀላቅሏል። خلاص ገብቷል እኮ በቃ አንድ ላይ ትርምስ ነው። በተለይ ወጣቶችን እየወሰዷቸው ነው በደንብ። በቃ ድሮ ለዳዋ ነሻጣ የነበራቸው እህቶች ወንዶችን እየወሰዷቸው ነው። በቃ አንድ ላይ እየቀላቀሏቸው። انظر كيف حال دعوة التمييع والتجميع ይላል። የተምይዕና የስብስብ ሰዎችን ተመልከታቸው ይላል። اليوم ዛሬ وكيف كان حالهم እንዴት ነበር ሁኔታቸው?
ከ15 ዓመት በፊት አቋማቸው የት ነበር? እንዴት ነበሩ? ድሮ እንዴት ነበር ዳዋ? በዚህ እንኳን ለኳቸው፣ በደንብ ለኩ። አላህን ፍሩ፣ ዘረኝነት እንዳይዛቸው። እንዴት ነበሩ ዳዋቸው ራሱ እንዴት ነበር ዳዋ የሚያደርጉት? هل هم على ما كانوا عليه እነሱ በነበሩበት ነው ያሉት የዛኔ። ይሄ በዕልም مسألة الجرح والتعديل اجتهادي ነው ምናምን ኸበር ነው የሚለውን ተውትና ወደ ነጋዴ እንምጣው። በጉርብትና እንየው እስኪ። ጎረቤት በፊት ሙዚቃ አይከፍትም ነበር፣ የጎረቤት አቀሲል ነበር። ዛሬ አመጣና ደግሞ ዲጄ ከፈተብህ። የድሮ አንተ ነህ ወይስ ሌላ ሰው ገብቶ ነው ቤቱን አከራይተኸው ነው? ለምን ትረብሸናለህ አይባልም? ይባላል። አሁን ዕልምየን ምናምን አሁን እነሱ የሚያወናብዱትን ነገር ተውትና በእናንተ ሚዛን እስኪ ድሮ የነበሩበትና አሁን የነበሩበት ነገር አንድ ነው? ለእናንተ ነው ጥያቄ። لأنهم يدعون أنهم ما غيروا ولا بدلوا፣ አልቀየርንም አልተነካም እኮ ነው የሚሉት። የሚገርመው አልተነካም ነው የሚሉት እኮ፣ ባለበት ነው ያለው እኮ ነው የሚሉት። በቃ ድሮ የምናስቀረው ቡኻሪ ሙስሊም ነው። ድሮ የምናስቀረው አቂደቱል ዋሲጥያ ነው። ድሮ የምናስቀረው ኡሱሉ ሰላሳ ነው። ድሮ የምናስቀረው ከሽፈ ሹብሃት ነው። ድሮ የምናስቀረው ነው። የት ማን ቀየረ ይልሃል። መሳሪያ በያዘ ነው እንዴ? አይደለም፣ በተጠቀመበት ነው። መሳሪያ ይዛ አንዳንዴ እኮ መጥቶ መሳሪያን ወስዶ በራስ መሳሪያ ይገድላል። ኪታብ በመደርደር አይደለም። ተውሂድን ነሽር እናደርጋለን ይላሉ። من نشر التوحيد والسنة ومحاربة البدع والمبتدعين وكذبوا والله ውሸታቸውን ነው። በጣም ነው የሚዋሹት። በል በየክፍለ ሀገሩ ብትሄዱ እኮ የሰለፊዮችን ስም እያጠፉ መስጂዶችን የሚያዘጉት ራሳቸው እኮ ናቸው። ኡስታዙ ከዚህ በፊት የቀጠሩት ኡስታዝ የእኛን ዳዋ መጥቶ ያዳምጥና ስለ ሙመያዎች ያለው record ስናሰማው ፎቶ ስናሳየው አይ እኔ ደሞዝ ይቅርብኝ እንጂ እኔ እናንተ የምትሉትን አልልም ሰለፊይ ነኝ ሲላቸው መድረሳውን በተኑት ይላሉ። ለአዲስ አበባ ባለሀብቶች ይመጡና አንደኛው እንደውም ተናዶ በተኑት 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 ጨቀጨቁኛል፣ አላህ እናንተን ይበትናችሁ አልኳቸዋል። ለምን ይበትናሉ? እናንተ ጠጋ ብላችሁ አትይዙም እንዲህ አልኳቸዋል። ምንድነው ሁለት ሰው ሶስት ሰው እኮ ነው የምትጠሩልኝ እናንተ። እነዚህ ሰዎች እንዴት አድርጎ ይበትኑታል? አስጨንቁኝ አለ። በቃ አልቻለም ነጋዴው። ይኸው በዚህ አማርኛ መለሳቸው። ዝም ብሎ እኮ ነው የራሳቸው ኡስታዝ ይገለበጠባቸውና ሳምንት ሄዶ ኤልያስ ሊመጣ ነው ዳዋ ፕሮግራም ያዝ ሲሉ በምን ርዕስ ነው የምትናገሩት ይላቸዋል። ንቃሽ ይሄ ረቃይቀል ቁሉብ እንደጀመራችሁ ልታጸድቁ ነው ወይስ በአቂዳ በመንሃጅ ዙሪያ በአካባቢው ባለው ፍትና ታወራላችሁ? ላ ፍትናማ አናወራም ሲሉት በቃ ፍትናውን እኛ እናደርገዋለን ተመለስ ብሎ ይመልሷቸዋል። የዛኔ መድረሳውን በተኑት ይላሉ። የእነሱ ሙሪድ ነው የተበተነው ከመድረሳው እንጂ አብዛኛው መድረሳ ሙሉ ነው። አሁንም ክፍለ ሀገር አልሐምዱሊላህ። في ذلك فالواقع غير شاهد ይላል። አያችሁ፣ ይኸው የሚከሰተው የሚታየው ነገር ቆይ ዛሬ አዲስ አበባ ላይ ፀሐይ ሆኖ ክፍለ ሀገር ቢዘንብ የክፍለ ሀገሩን አምጥታ አዲስ አበባ ይዘንብ ነበር ትላለህ? ፀሐይ ነው። ስለዚህ እነሱም አቁመዋል። ተውሂድ ዳዋ ጥሪ አያደርጉም። ቢያደርጉም واعبدوا الله ولا تشركوا به شيئا وبالوالدين إحسانا፣ አላህን አምልኩት፣ ለወላጅ ጥሩ ነገር ዋሉ። አበቃ። አላህን እያመለክን ነው ብላችሁ ቃጥባሬን፣ አብሬት፣ ኑር ሐውሴን፣ አናጂናን ታመልካላችሁ። ጀበናው፣ ሲኒ፣ ቄጤማ፣ ጫቱ፣ ምኑ ምኑ ዝርዝር ብትን አይደረግም። لأن الناس جميعا عالمهم وجاهلهم عرفوا انحرافهم وانضمامهم። ነጋዴው ያውቃል። ነጋዴ ነጋዴ ሳበዛባችሁ ነጋዴ ለእስላም አይጠቅምም ነው ብላችሁ እንትን እንዳትሉ። እኔም ነጋዴ ነው የምባለው። ነጋዴ እስላምን ይረዳል። አብዱላህ ብን ሙባረክ ሀብታም ነበር። በገንዘቡ በምኑ በምኑ እስላምን ይረዳ ነበር። ሰሃቦቹ እስላምን ይረዱ ነበር። ገንዘብ ተፈላጊ ነው መስመሩን ከጠበቀ። በጣም የሚገርመው በዚሁ አጋጣሚ ትዝ አለኝ፣ ሼክ ሙሳ አልቀጣን የሚባለው ነበሩና ጅዳ ላይ ስለ አዲሱ ሙመያዎች እያወራን እኔ ከጠበቅኩት በላይ ሄደብኝ። ዝም ብሎ እነዚህ ጃሂሎች ናቸው፣ መሀይቦች ናቸው፣ ውሸተሞች ናቸው ምናምን አለኝ። ጅዳ ላይ ከባብ ሙሳ ጋር ቀጠሮ ይዘን ሼክ ሁሴን መካ እየጠበቁ ነበር። ስንሄድ እስከ መካ ድረስ ስለነሱ ጥላቻ ነው የሚያወራው። እንደውም ወደ ጉራጌ ክልል አንድ ጊዜ ወስዶት ያደረግኩት ዳዕዋ ራሱ በስነ ስርዓት የተረጎሙልኝ አይመስለኝም ብሎኛል። ቤት መጥቶ እኔ ጋር ራሴ ጋር መጥቶ በስነ ስርዓት የተረጎሙት አይመስለኝም ብሎ ለእኔ ነግሮኛል። ወላሂ ነው የምላቸው። ከጅዳ እስከ መካ ስለነሱ ጥላቻ ሲያወራ ነበር። ልክ ባቡሳ ቤት ገብተን ጀልሳ አድርገን ስንቀመጥ ባቡሳ ምን አለ? ድሮ ሼክ ሙቅቢል የነበሩበት ጊዜ ላይ ደማጅ ላይ ስናደርገው የነበረው ዳዕዋ አሁን ትተነዋል፣ ተረጋግተናል ሲል ወዲያው ተገለበጠ። ከዛ አዲስ አበባ መጣና ሐዋሳ ወስዶት እነዛ ነጋዴዎች ናቸው፣ እነዛ ገና ዕልም ጀማሪዎች ናቸው፣ እነዛ እንትና ናቸው። ማን ጠየቀ? ነጋዴ ሆኖ ዳዕዋ ካደረገ ስማው፣ ከሳተ መልስ። ጊዜያችሁን አታባክኑ። የሆነ ሰው ውሸታም ነው ምናምን ስላችሁ አምጣልኝ። የሆነ ሰው ጃሂል ነው ስላችሁ ምን ሳተ? የሆነ ሰው የሆነ ነገር ምን አደረገ? በደንብ ይሄ የትክክለኛ ሙስሊም ዝም ብሎ ፍጥራ ላይ ያለ ሰው ባህሪ ነው ሊሆን የሚገባው። በደንብ መንቃት ያስፈልጋል። በዚህ አስተኝቷቸው እዛ የነበሩ ከዚህ በላይ ማብራሪያ የሚፈልግ አለ የለም የለም ብሎ ተጨባብጦ ተነሱ። ይሄ ውሸታም ሰውዬ መጥቶ ስላወራላቸው ብቻ አጸደቁት። እኛ ጋር ሲያወራ የነበረው ወላሂ ሌላ ነው። በዛ ልክ እልፋ ስላልወጡ በዛ ልክ እንዲሰድባቸው ፈቃደኛ አልነበርኩም። ነገ እኔንም ያከናንበኛል እያልኩ ነበር በውስጤ።
ቸኩሎ ማይቦች ናቸው፣ ደንቆሮች ናቸው፣ ተከታታይ ያላቸው እንጂ ምን ያውቃሉ፣ በድምጻችን ይሰማ ተሰሙ ታወቁ እንጂ ማን ያውቃቸዋል ምናምን ማለት ጀመረ። የተነሳው እኮ መስአላ ነው። ተምይ ውስጥ ገብተዋሉ። እንዴት አድርገን መክረን ወደ ሰለፊዎች እንዲመለሱ እናደርጋቸው ነበር የተጀመረው። እሱ ግን ሄደ። ወዳው መካ ሲደርስ ደግሞ ባሙሳ የሆነ ሹባ ሲጠልበት ጸጥ አለና ወር ከምናምን ጠብቆ መጣና እዚህ አዋሳ ላይ ውሸቱን ሞልቶት ለነዳውድ ያሲን ልኮላቸው ተመለሰ። ማውራትም አልፈለኩም ነበር፣ እዚህ ድንገት ስለመጣብኝ ነው። وانضمامهم إلى أهل البدع كالإخوان፣ ይኸው ከኢኽዋኖች ጋር ተቀላቅለዋል። ምንም ማሾፍ አያስፈልግም። ደግሞ እኮ የሚገርመው ከኢኽዋን ጋር አብሮ ፎቶ እየተነሱ ጠርቷቸው ደግሞ የክብር እንግዳ አድርጎ እዛ ንግግር እያደረጉላቸው እኽዋን አይደለንም ይላሉ በድብቅ ሲጠየቁ። በይፋ ወጥቶ እስኪ ይናገሩት ይሄን፣ ወይንም ደግሞ record ላደርግ ነው እስኪ ስለ ኢኽዋን ተናገር በሉትና ያስጠጉለት እስኪ mic። አይናገርም። ሽወዳ ነው። እዛ ጋር ከነሱ ጋር ሙሃደራ ምናምን አድርጎ ይመጡና አብሮ እኔ ከነሱ ጋር አይደለም ይላሉ በግልጽ። ይሄን እንግዲህ ለእናንተ ትቼዋለሁ። كالإخوان ከኢኽዋኖች ጋር ተሳትፈዋል። والأحباش ወላሂ ከአህባሾች ጋር አንድ ላይ ናቸው። አንድ ላይ ክፍለ ሀገር ሄዱ፣ ቡታጀራ፣ ወራቤ አንድ ላይ መጅሊስ ላይ የገቡት። እንደውም ቡታጀራ ላይ ሱሩር የሚባል ጓደኛ ነበረኝና ናስር የሚባሉ ነበር። ሱሩር የሚባለው ሸሃዳ እንደሚነቅል አይነት ነገር አድርጎ ቃል ሲያስገቧቸው ሸሃዳ እንደዚህ አንስተዋል። ምን ማለት ነው? ሰለፊያን ትቼ ወደ ሱፊያ ተመልሻለሁ ማለት ነው ትርጉሙ? ጠይቁ እስኪ ምንድን ነው ሸሃዳው? እኔ ጣቷ ነች የገረመችኝ። መግባታቸውማ በግልጽ ታውቋል፣ ግን ጣቷን ለምን አነሷት ወደ ላይ? ትክክል እኮ ነው። የሱፊ እምነት ማለት እኮ ከትክክለኛው ተውሂድ ወደ ኩፍር የምትገባበት እኮ ነው። እንዳጠቃላይ ከአህባሾች ጋር ተሳትፈዋል። بل يشاركون مع الجميع في المجلس፣ ይኸው መጅሊስ ላይ ከሁሉም ነው የሚሳተፉት። ከሁሉም ሄዱ። ሙመያን ቡታጀራ፣ ወራቤ፣ አዲስ አበባ ምናምን እዩዋቸው፣ አንድ ላይ ተተራምሶ ነው ያሉት። ይመጡና ደግሞ መስጊድ ላይ ጠንከር ጠንከር ያሉትን ነው የምንጠራው ለዳዋ፣ ዋና ዋናዎቹን ፊንጫ እንሰጣቸውም ይለዋል። ከዘቡ እንዳታምኗቸው፣ ነገ እናንተን የሚሸጧቸዋል። እናንተን እጃችሁ ላይ እስከሚያደርጉ ነው። وقد رأينا صورة إلياس مع رموز الإخوان شاركوا معه መዮ አሁን በቅርብ ቤተል መስጊድ በር ላይ አየሁት። አብሮ ተለጥፏል መስጊድ በር ላይ في المحاضرة። ለዛውም እኮ ይሄ መንገድ ሊሰራ መንግስት ጥሪ አድርጎ ወይም ደግሞ ድሮ አህባሾች ስላሉ ልንወያይ ነው የገባ ነው ምናምን በሚል አማርኛ እኮ አይደለም። የዛኔ ሲሸውዱ የነበሩት ኢኽዋኖች ላይ ጠንካራ ሰነድ የሚያውቅ ሰው ስለሌለ ኤልያስን መግባት አለብለን ነው ያስገባ ነው ሲሉ ነበር። አሁን እኮ ሙሐደራ ዳዕዋ ለወጣቶች ምክር ያቀርባሉ ተብሎ ነው የተጠሩት። ይህን ስራ እየሰሩ ነው። እንግዲህ ለእናንተ ትቼዋለሁ። في المحاضرة قريبا ومع ذلك يكذبون فيقولون ما غيرنا ولا بدلنا አልቀየርንም። ويلعبون على عقول الضعفاء ይኸው አቅላቸው ደይፍ በሆኑ ሰዎች ናቸው የሚጫወቱት፣ እኛን አይመለከትም። ما غيرنا ولا بدلنا ويلعبون على عقول الضعفاء مما لا يعرف خبثهم ቆሻሽነታቸውን የማያውቅ ሰው ላይ ይሸውዳሉ። ومكرهم ከይዳቸውን የማያውቅ ሰው ላይ ይሸውዳሉ። خلاص ይሸውዳሉ። የሚያውቅ ሰለፊ የሆነ ግን ነቃ ብሎ ያውቃቸዋል። በቃ ለዚህ ነው አላህ ቁርአን ላይ ደግሞ እንዲህ አይነት እንድማም እንዲህ አይነት መሄድን ከልክሏል። አላህ ቁርአን ላይ ቁርአን አምጣልኝ ሊልህ ይችላል። ይሄ ኤልያስ ኢብኑ ተይሚያ ጠላቱ ሲሞት ልጆቹን አይዟችሁ ብሏቸዋል አለ። ወራቤ ሄደን ነው። የሚገርማችሁ አንድ የተጣላችሁ ሰው አለ። እስኪ በአማርኛ እንፈስረው እዚህ እናምጣና ይሄ ጎረቤት ተጣልታችሁታል፣ በቃ አትገናኙ፣ ሙብተዲ ነው ጠልተዋል። አባትየው ሲሞት ለልጆቹ አይዟችሁ ስትላቸው ቀብር ሂደህ ከሱ ጋር አብረህ ሙተህ አንዱ ነህ ነው ወይስ ልጆቹን እየጠራህ ነው? በአባታችሁ አቂዳ ተስማምቻለሁ አለ ወይስ ዱንያዊ ነገር አግዛቸዋለሁ አላቸው? ዱንያዊ ነገር አግዛቸዋለሁ፣ አባታችሁ ስለሞተ እናጣለን እንቸገራለን እንዳትሉ አብሽሩ አላቸው። ከሰውየው ጋር ቀብር ገብቶ ነው አንድ የሆነው ኢብኑ ተይሚያ አይደለም። እስከሚሞት ምን አድርጎት ነበር? ሀጅር አድርጎታል። አላናገረውም። ከሞተ በኋላ እኮ ነው የሄደው። ይሄ ራሱ የኢብኑ ተይሚያ ረቂቀል ቀልብ መሆኑ ምስኪን መሆኑ ያሳያል አላቸው። ሸወዳቸው። ይሄ አንድ መሆን አይደለም እኮ ሰውየውን አኩርፎት ሀጅር አድርጎት ሙቷል እኮ የለም። ኢብኑ ተይሚያ አጅር አገኝበታለሁ ብሏል እሱን ሀጅር በማድረጉ። ግን ልጆቹ ደግሞ መከሰብ አለ። አንድ ሙብተዲ እኮ ሲወገድ መስጊድ ላይ ሲወገድ መስጊዱን ያዝ ከተባልክ ይዘህ ዳዕዋ ታደርጋለህ። መንሃጅ ሰለፍ ምን ችግር አለ?
ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون.
ولا تركنوا إلى الذين ظلموا አለ አላህ። ይኸው ነፍሳቸው ወደ መደሉ ወደ ሙብተዲዎች ፈስሮታሉ ሰለፎች። ወደ ሙብተዲ እንዳትሄድ። ሙብተዲ ማለት አላህ የቀደደውን ቦይ የሚቀይር ማለት ነው። فتمسكم النار ጀሃነም ትነካቸዋለች። وما لكم من دون الله من أولياء ይኸው ከአላህ ውጭ ረጂም የላችሁም። ثم لا تنصرون አትረዱም። ወደ ሙብተዲ እንዳትሄድ ይበላሃል እሳት። ተገልብጠህ ቁጭ ነው የምትለው። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال الرجل አሉ ነቢዩ አንድ ሰው አሉ على دين خليله አሉ ነብዩ፣ በጓደኛው ዲን ላይ ነው የሚሆነው። ከሰለፊ ኡስታዝ ጋር ከዋልክ ሰለፊ ሽታ ነው የሚሸት፣ ከሙብተዲ ጋር ከዋልክ ከሙብተዲነት ነው የሚሸት። ሌላ አማራጭ የለውም። በቃ ብዙ የተናገሯቸው ሐዲሶች አሉ ነብዩ عليه الصلاة والسلام። ልክ ወናፍ እንደሚነፋ ሰው ነው አሉ። መጥፎ ጓደኛ ምን ማለት ነው? ብረቱን ለማጋል ወናፉን ሲነፋ እሳት ይፈናጠርና ልብስን ያነድብሃል። ልብሱ እንኳን ባይነት መጥፎ ጠረን ይዘህ ትነሳለህ አሉ። መጥፎ ጓደኛ ምሳሌ ይሄ ነው አሉ ነብዩ። ጥሩስ ሽቶ እንደሚሸጥ ሰው ነው አሉ። ሽቶ ወይ ትገዛል ወይ በአንተ ላይ ይሞክርብሃል ወይ የራሱን ጠረን ደግሞ ይዘህ ትነሳለህ። የጥሩ ጓደኛ ምሳሌ ይሄ ነው አሉ ነብዩ። ከሙብተዲ የተቀመጠ ነገ ይለብሳታል ልብሷ። فلينظر أحدكم من يخالل አሉ ነብዩ። ማንን ወዳጅ አድርጎ እንደሚይዝ ይመልከታሉ የአላህ ነቢይ። أخرجه أبو داود፣ ኢማሙ አቡ ዳውድ ዘግቦታል ይሄን ሐዲስ 4833። ሼኹል አልባኒ ሰሂህ ነው ብሎ አስቀምጦታል ስልስለቱ ሰሂሃ ላይ 927ኛው ቁጥር ላይ። قال ابن تيمية፣ ኢብኑ ተይሚያ መጅሙዕ አልፈታዋ ላይ ምን ይላል? አራተኛው ሙጀለድ 96ኛው ቁጥር ላይ ولهذا አለ፣ ለዚህ ነው አለ፣ لما بلغ إمام أحمد፣ ኢማሙ አሕመድ ሲደርሳቸው አለ፣ ቁተይላ የሚባል መጥፎ ሰው ነበር መካ ላይ፣ ወሬው ደረሳቸው። أنه ذكر عنده ተወሳ أهل الحديث የሐዲስ ሰዎች ተወሱ بمكة መካ ላይ። فقال قوم سوء አላያችሁ የሐዲስ ሰዎች መጥፎ ሰዎች ናቸው አለ። የሐዲስ ሰዎች ሲሰደቡ ማን ነው የሚሰደበው? መጀመሪያ ቀጥታ ሰሃቦችን እኮ ነው የሚሰድቡት። ከዛ فقام إمام أحمد፣ ኢማሙ አሕመድ ብድግ ብሎ ተነሳ። አያችሁ የሱና ጊራ፣ ብድግ ብሎ ተነሳና وهو ينفض ثوبه ልብሱን እያራገፈ ተነሳ ብድግ። ከዛ ምን ሊል ነው? وهو يقول እያለ زنديق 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 አላያችሁ ሙናፊቅ ነው ሙናፊቅ ነው ሙናፊቅ ነው ሙናፊቅ ነው እያለ ሄደ። ማን ነው? ኢማሙ አሕመድ። አያችሁ አይደል? የሐዲስ ሰዎችን የሚተች ሰው ሙናፊቅ ነው ብሎ ተነሳ ኢማሙ አሕመድ። ودخل بيته ወደ ቤቱ ገባ። መጣና ኢብኑ ተይሚያ ይር ታሊቅ ሲያደርግለት ምን አለ? قال ابن تيمية፣ ኢብኑ ተይሚያ አለ فإنه عرف مغزاه አላያችሁ ማንን ጣዕን ማድረግ እንደፈለገ ተንኮሉን ስላወቀ ነው ኢማሙ አሕመድ ሙናፊቅ ነው ያለው አለ። ማን ነው ያለው? ኢብኑ ተይሚያ። انتهى كلامه። አያችሁ فإنه عرف مغزاه አለ። የዚህን ሙናፊቅ ፍላጎቱን ስላወቀበት ነው እንደዚህ ያለው አለ። አንተ ብትሆን ቾከለበት ትላለህ። ውሸታም ውሸታም ነው። ما رأيك في قول إلياس ደግሞ እሺ ኤልያስ ሼክ ረቢ ما نزل من السماء አለ ኡልባራግ ላይ ሼክ ረቢ ከሰማይ ያወረደ ማለት። بالله عليكم ነቢዩ ሙሐመድን عليه الصلاة والسلام ከሰማይ ወርደዋል የሚል ሰው አለ? ከምንድን ነው የተገኙት? ከሰው። ሼክ ረቢን ከሰማይ አልወረደም ማለት ለምን አስፈለገ? ይገባችኋል? ተፍሲሩ ገብቷችኋል? እስኪ ተፍሲሩን እስኪ ሳምንት ባሕስ አድርጋችሁ አምጡት። ሼክ ረቢ ከሰማይ የወረደ ናቸው የሚል ሰለፊ ያለ እብድ ካልሆነ በስተቀር። ግን የፈለገበት ምንድን ነው? ልክ ያ ሰውዬ قوم سوء እንዳለው እኮ ነው። የሐዲስ ሰዎች መጥፎ ሰዎች ናቸው እንዳለ ሼክ ረቢ በሙብተዲ ረድ ያደርጋል፣ ስለ አቂዳ ይናገራል፣ ስለ ጀርህ ወተዕዲል ይናገራል። ዑለማዎቹ እውቅና ሰጥቶታል፣ ሱና ላይ ይታገላል። መጀመሪያ የሼክ ረቢን ጭንቅላት መምታት አለብኝ ብሎ ኡልባራግ ላይ ሄደና ነው ሼክ ረቢ ما نزل من السماء አላቸው። ዶክተር ግን ብዙ ክታብ ጽፏል። እስኪ ክታቡን ገብታችሁ ባሕስ አድርጉለት አለ። አያችሁ አይደል? ሌላ ደግሞ إني أخاف الله እኮ ብሏል ጉበል ቅጤ ላይ፣ እኔ አላህን እፈራዋለሁ። ስለ ሰው መናገር ይቻል ነበር ግን አላህን እፈራለሁ አለ። ቆይ ሰለፊዮች ወይም ደግሞ አህለ ሱናዎች እነ ኢብኑ ተይሚያ እነ ኢብኑ ቀይም ስንት ሙብተዲ አንስቶ ሲያብጠለጥሉ ነበር። አላህን አይፈሩም ልትል ነው? ምን ልትል ነው? ትክክል። ስለ ሰው ዝም ብሎ መናገር አይቻልም። አላህን መፍራት ያስፈልጋል። ግን ሙብተዲን ማብጠልጠል ይቻላል። አላህ ቁርአኑ ላይ እነ ፍርዓውን እነ ሃማን እነ ቃሩን አልጠቀሳቸውም እንዴ? ነብዩ አልጠቀሱም እንዴ? ዑመር እኮ ገርፎ አሉ። ስሙን እኮ አይደለም አስቀምጦ በደንብ ነው የማደርገው። ዑመር ልትገድለኝ ካልፈለግክ በስተቀር በቃ ለቆኛል በሽታው አለው። ልቀቀኝ በቃ ለቆኛል አለው እኮ ለዑመር። ከዛ በኋላ ነው ከሰሃቦች ተቀላቅሎ እንዲቀመጥ የፈቀደለት። ይኸው እኔ በሰዎች ላይ መናገር አላህን እፈራለሁ፣ አላህን እንፈራለን። በሙብተዲ ላይ ስንናገር አላህን እንፈርተን ነው። ዝም ካልነ ይይዘናል። ዝም ካልክ ይይዝሃል። ስለ ሙብተዲ ቆይ በአላህ ሁለት ልጅ አላችሁ፣ ትምህርት ቤት ይላካሉ። አንደኛው ፋጡማ ነች፣ አንደኛው መሐመድ ነው። ፋጡማ ትምህርት ቤት ገብታ ተምራ መጣች። መሐመድ ደግሞ ባዶ ደብተሩን ይዞ መጥቶ ማታ እስኪ የተማርከው ሲል አልገባም ትምህርት ቤት ሌላ ቦታ ነበርኩ ሲል ፋጡማ አላህ ይብሽ ጊዜሽን አባከንሽ፣ አንተ ጎበዝ ነው የምትሉት ወይስ ምንድን ነው የምታደርጉት? ምንድን ነው? ይገረፋል አይደል? ከዛ ደግሞ ልጆቹን ይሰበስባቸውና መሐመድ እኮ አምጾኛል፣ የኔን ትእዛዝ እየተቀበለ አይደለም፣ ጥንቃቄ አድርጉ ይባላል አይባልም? ለልጅ ወይስ ልጅ የላችሁ? የለም እንዴ ልጅ አላገባችሁም ሁላችሁ? በልጅ እንዲገባቸው ብዬ ነው። እንደዚህ ነው አያችሁ፣ አህለ ሱናዎች የሙብተዲ ስም ሲያነሱ ወደ አላህ መቃረብን ፈልገው ነው እንጂ ዝም ብሎ ሰውን ለማዋረድ አይደለም። ዝም ብሎ ማዋረድ አይቻልም፣ ጥንቃቄ አድርጉ። ዝም ብሎ ሰውን በዝሙት መተቸት፣ ሌባ ነው ማለት፣ ያልተገኘበት ቦታ ተገኝቷል ማለት፣ ውሸት መጣል አይቻልም። ግን የሰራትን ስራ እያንዳንዳቸው ክታብ ላይ ጽፈው እኮ ነው ያስቀመጡት። እነ ሼክ ረቢ የነ ሰይድ ቁጥብን፣ የነ ዩሱፍ አልቀርዳዊ፣ የነ ሐሰን አልበና ንግግራቸው እኮ አይደለም፣ ክታባቸው ላይ አጽድቆ ፈርሞበት አስቀምጦልሃል። እሺ፣ لأن الشيخ ربيع المدخلي ما نزل من السماء، ما رأيكم في هذه العبارة؟ ይኸው እቺን በደንብ እስኪ በደንብ አስባችሁባት ነው። لكن السلفي المتنبي يعرف ما وراء هذا العبارة وفيها احتقار علم الشيخ ربيع። የሼክ ረቢን ዕልም ማሳነስ ፈልጎበት ነው። ሼክ ረቢ ከሰማይ አልወረዱም ሲባል ዕልማቸውን ዜሮ ማድረግ ፈልጎ ነው። አይሳካማ። ዝም ብሎ ከተራራ ጋር መጋፋት ነው። እብኑ ተይሚያን እኮ ሊገድሉት ምናምን አደረጉና የሞተ ቀን ወጥቶ ሞሉት በቃ ምድሩን። አብዛኛው ሰለፊዎች እነ ኢማሙ አህመድ እነ ኢብኑ ተይሚያ ተቸግሮ ደም ተፍቶ ነው ያመጡልን። ዝም ብሎ በምቾት አይደለም የሚመጣው። وعدم العناية بكتبه ومقالاته النافعة፣ ክታቡን በጥንቃቄ እንዳታነብ፣ ሼክ ረቢ የተናገራቸውን መልእክቶችን እንዳሰማ ለማድረግ ነው። ضد أهل البدع لأن العلماء قد شهدوا له بالعلم ونصحوه بقراءة كتبه التي فيها ردود على أهل البدع كالمميع والإخوان والقطبية وغيرهم። ዑለማዎች ምክር ለግሰዋል። ከእነዚህም ውስጥ ሼክ እብኑ ባዝ፣ ሼኹል አልባኒ ለዚሁም ሌሎችም አወድሶታል። ኤልያስ ግን መጣና ሼክ ረቢ ማለት ከሰማይ የወረደ አይደለም ማለት ከሰማይ አልወረደም፣ ግን ሱና ላይ የታገሉ ናቸው። በሱናው አጽድቆ አጽንቶ አላህ ወደ አኺራ እንዲወስዳቸው ነው የምንመኝላቸው። فلله الحمد قد انكشف أمرهم፣ ለአላህ ምስጋና ይድረሰው። እንግዲህ የሙመያዎች ምስጢር ያው ግልጽ ወጥቷል። ሼክ መሐመድ ዛህረዲን የሚባል ሰውዬ በዚህ ሰሞን ቲቪ አፍሪካ ላይ ተጠይቆ ለምንድን ነው ነሲሃና ቲቪ አፍሪካ አንድ ላይ አይሆኑም ሲባል እንዴ ተገረመና አንድ ላይ አይደሉም እንዴ አላቸው። ሰምታችሁታል? አንድ ላይ አይደሉም እንዴ ምን ማለት ነው? በእንዲህም ምክሬን ላስተላልፍ አንድ ላይ ብትሆኑና አብረን ብንሰራ ይሻላል ብሎ አለፈ። ትንሽም ሳይቆይ አንድ ላይ ተሰበሰቡ። ሙብተዲ፣ ሰለፊ፣ ሱኒ ማን እንደሆነ ለይተህ ማወቅ አለብህ።